ርዕሰ ዜና። በወልዲያ ከደቡብ ዕዝ ሰራዊት አባላት ጋር የኢድ አል ፈጥር በዓል ዋዜማን ያከበሩት ጠቅላይ ሚኒስትር አብይ ኢትዮጵያ የኖረችበትን የአንድነትና የአብሮነት ታሪኳን ለአዲሱ ትውልድ ማስተማር ይገባል አሉ። ፕሬዚዳንት ሳህለወርቅ ዘውዴ የኢድ አል ፈጥር በዓል ምክንያት በማድረግ ለእስልምና እምነት ተከታዮች የምግብ ድጋፍ አደረጉ። የአዲስ አበባ ከንቲባ አዳነች አቤቤም በበዓላት ወቅት የሚታዩ የመደጋገፍና የመተባበር እሴቶችን በሌሎች ወቅቶች ሊጎለብቱ እንደሚገባ በተደረገ የድጋፍ ስነ ስርዓት ላይም ተናግረዋል። የኑሮ ውድነት የሚከፈለን ደሞዝ ተመጣጣኝ ባለመሆኑ መንግስት መፍትሄ ሊሰጠን ይገባል ሲሉ የግልና የመንግስት ሰራተኞች ተናገሩ። የሰራተኞች ቀን በአዲስ አበባ ተከበረም። እንደምን አምሽታችኋል። ከኢትዮጵያ ቴሌቪዥን የምሽቱን የሁለት ሰዓት ዜና ይዘን ቀርበናል። የኢትዮጵያ ቴሌቪዥንን መርጣችሁ ስለምትከታተሉን እናመሰግናለን። ከዜናው ጋር ተመስገን በየነ ነኝ። በመጀመሪያም ወታደሩ የሀገሩን ዳር ድንበርና የሕዝብን አንድነት በመጠበቅ ሁልጊዜም ዝግጁ ሊሆን እንደሚገባው ጠቅላይ ሚኒስትር አብይ አህመድ አሳሰቡ። ጠቅላይ ሚኒስትሩ 1443ኛው የኢድ አል ፈጥር በዓል ዋዜማ ላይ ሆነው ከደቡብ ዕዝ የሰራዊት አባላትና ከሰሜንና ደቡብ ወሎ ከተውጣጡ የህብረተሰብ ክፍሎች ጋር በወልዲያ ከተማ አክብረዋል። ተመስገን ሽፈራው ተከታትሎታል።
ጠቅላይ ሚኒስትር አብይ አህመድ በወልዲያ ከተማ ከሀገር መከላከያ ሰራዊት የደቡብ እዝ አባላት እንዲሁም ከሰሜንና ደቡብ ወሎ ከተውጣጡ የህብረተሰብ ክፍሎች ጋር የ1443ኛውን የኢድ አል ፈጥር በዓል አክብረዋል።
የዛሬ ሳምንት የፋሲካን ዋዜማ ለማክበር በሰቆጣ ከሌሎች የወታደር አሃዶች ጋር አሳልፈናል። እጅግ ድንቅ ጊዜ ነበረን። ዛሬ ደግሞ የኢድ አል ፈጥርን ዋዜማ ለማክበር በወልዲያ እና አካባቢው ካሉ ኃይሎች እንዲሁም የማህበረሰብ ክፍሎች ጋር ተገናኝተን በጋራ የኢድን ዋዜማ ለማክበር፣ የወታደራችንን ዝግጁነት ለማየት፣ የህዝባችንን ሁኔታ ለማየትና አጠቃላይ እንቅስቃሴያችን ምን እንደሚመስል ለመታዘብ እድል ያገኘንበት ዕለት በመሆኑ በድጋሚ እንኳን አደረሳችሁ፣ እንኳን ተገናኘን። መልካም በዓል ይሁንላችሁ እላችሁ እወዳለሁ።
በዓሉን አስመልክተው መልእክት ያስተላለፉት ጠቅላይ ሚኒስትሩ ኢትዮጵያ ያላት ሰራዊት ለጠላት የማይበገር በጀግንነትና ወኔ የታነጸ ነው ብለዋል።
እኛ የኢትዮጵያ ወታደሮች በዚህ ስፍራ በምሽግ ውስጥ ሆነን 24 ሰዓት እየሰለጠን፣ እየደከምን፣ ላብ ደማችንን እያፈሰስን መከራችን የምናየው፣ ከቤተሰቦቻችን ርቀን ጠላት ሊያጠቃን በሚችልበት አካባቢ ሁሉ የምንገኘው ኢትዮጵያንና ሕዝቦቿን ስለምንወድ ነው። በአንጻሩ ጠላት ልክ እንደኛው የሚተጋው ኢትዮጵያን ስለሚጠላ ነው። ስለሚጠላን ሕይወት ይከፍላል። ስለምንወደው ነገር ሕይወት እንከፍላለን። ስለ ፍቅር ሕይወት መክፈል ሁሌም አሸናፊ ስለሚያደርግ ኢትዮጵያን ጠልተው ኢትዮጵያን ለማፍረስ፣ ኢትዮጵያን ለማዋረድ፣ ኢትዮጵያን ለመከፋፈል ለእኩይ ዓላማ በጥላቻ ተነሳስተው የሚመጡ ኃይሎች በፍቅር ሀገራችንንና ሕዝባችንን ለመጠበቅ የምናደርግ የምንተጋ ኃይሎችን ሊያሸንፉን አይችሉም።
የኢትዮጵያን ሰራዊት ቅጣት የቀመሱ፣ በክንዱ የተደቆሱ ሰራዊቱን ማሸነፍና ኢትዮጵያን ማፍረስ እንደማይቻላቸው ሲረዱ የኢትዮጵያን ልማት ለማስታጎል እየሰሩ ነው ያሉት ጠቅላይ ሚኒስትር አብይ ጠላት በሚመጣበት አቅጣጫ ሁሉ ጥቃቱን በአግባቡ ለመመከት ሰራዊቱም መንግስትም የሚጠበቅበትን እየሰራ ነው ብለዋል።
ኢትዮጵያን ማፍረስ የሚፈልጉ ኃይሎች ከእናንተ ጋር በመዋጋት ማፍረስ አሸናፊ እንደማያደርጋቸው ያውቃሉ። ለምን? ቀምሰው አይተዋቸዋልና። ኢትዮጵያን ለማፍረስ ያለው ሙከራና ጥረት ልማቷን ማስተጓጎል ነው። ለምን? ብዙ ሀገራት ሀብታም ናቸው፣ ገንዘብ አላቸው። ነገር ግን እንደ ኢትዮጵያ ታሪክ የላቸውም። ብዙ ሀገራት ሀብታም ናቸው፣ እንደ ኢትዮጵያ ሙስሊምና ክርስቲያን ለሺህ ዓመታት በጋራ በሰላም በፍቅር አብሮ የኖረባት የሚል ታሪክ ሊናገሩ አይችሉም። የሚነገር ቅርስ፣ የሚነገር ባህል፣ የሚነገር ታሪክ ብቻ ሳይሆን የሚለማ ምድር አለን፣ የሚያለማ ሕዝብም አለን። እች ሀገር የለማች እንደሆን የማትቆረጠም መሆኗን ጠንቅቀው ያውቃሉ። ዋና ስራቸው ልማት ማደናቀፍ ነው። የእናንተ ስራ እዚህ የጠላትን መሻት ማክሸፍ ሲሆን፣ የኔና የጓደኞቼ ስራ ኢትዮጵያ የጀመረችውን እያንዳንዱን ማክሮ ፕሮጀክት እና ልማት ማስቀጠል ነው።
አሸናፊ ሰራዊት ሁልጊዜም ራሱን ዝግጁ ማድረግ ይገባዋል ሲሉ የገለጹት ጠቅላይ ሚኒስትሩ የወታደር ዝግጁነት ለሶስት ቁልፍ ጉዳዮች መሰረት ነው ብለዋል።
አንደኛው የማሸነፍ እድል ለማረጋገጥ ነው። ውጊያን የሚያከብደውና የሚያቀለው የኛ ዝግጅት ነው። ሁለተኛው የማሸነፍ ሞራል ለመገንባት ነው። የማሸነፍ ሞራል ይጨምራል ማለት የሰራ ሰው፣ የተዘጋጀ ሰው ብዙ የሚፎክር ሳይሆን ጊዜው ሲደርስ የሚፈጽም ያደርገዋል ማለት ነው። ሶስተኛው ዝግጁነት የሚያስፈልገው ጉዳት ለመቀነስ ነው። በወገን ላይ የሚደርስን ኪሳራ ለመቀነስ ነው።
ኢትዮጵያን እየገጠሙ ያሉ ችግሮች ከጀመረችው የለውጥ ጉዞ ሊያስቀሯት የሚችሉ አይደሉም ያሉት ጠቅላይ ሚኒስትሩ ከግርግር በላይ ስራ ላይ በማተኮር በዘላቂነት ኢትዮጵያን ማሻገር ላይ በትኩረት እንሰራለን ብለዋል።
በተያያዘ ዜና በወልዲያ ከደቡብ እዝ የሰራዊት አባላት ጋር የኢድ አል ፈጥር በዓል ዋዜማን ያከበሩ ጠቅላይ ሚኒስትር አብይ ኢትዮጵያ የኖረችበትን የአንድነትና የአብሮነት ታሪኳን ለአዲሱ ትውልድ ማስተማር እንደሚገባ ተናገሩ። ትውልዱ የሀገሩን ታሪክ እንዲያውቅ በማድረግና ጠላት የሚመጣበትን ቀዳዳ ሁሉ መዝጋት የሁላችንም ኃላፊነት ነውም ሲሉ ተናግረዋል። ተመስገን ሽፈራው ተከታትሎታል።
በወልዲያ ከተማ ከደቡብ እዝ የሰራዊት አባላትና ከህዝቡ ጋር የኢድ አልፈጥርን በዓል ያከበሩት ጠቅላይ ሚኒስትር አብይ አህመድ ባስተላለፉት መልእክት ኢትዮጵያ በዘመናት ቅብብሎሽ በአብሮ መኖርና በጋራ ትስስር የተገነባች ሀገር መሆኗን አብራርተዋል። ነገር ግን በትውልድ ቅብብሎሽ ሂደት የኖርንበትንና ቀደምቶቻችን ያቆዩልንን የመቻቻልና የአብሮነት ታሪክ ለዚህኛው ትውልድ ማስተማር አልቻልንም ብለዋል። ለዚህም እየገጠሙ ያሉ ችግሮች ማሳያ እንደሆኑ አንስተዋል። ይህንን ክፍተትም መሙላት እንደሚገባ ጠቅላይ ሚኒስትር አብይ አህመድ ገልጿል።
ይህን እውነት ኢትዮጵያዊ መጋፈጥ አለበት። ምን አድርጎ? ታሪካዊ እድል ሰጥቶኛል። ወደ ላይም ወደ ታችም መጦር፣ ወደ ላይ ሲታመሙ አሳክማለሁ፣ ሲሞቱ በክብር ቀብራለሁ። ወደ ታች ግን ሀገራቸውን እንዲያውቁ፣ ታሪካቸውን እንዲያውቁ፣ አብሮ መኖር እንደሚቻል እንዲገነዘቡ አስተምራለሁ ብሎ የሚተጋ ትውልድ መሆን አለበት።
ለትውልዱ ዘመኑን የዋጀች ታሪኳን የጠበቀች ሀገር ማስረከብ አለብን ያሉት ጠቅላይ ሚኒስትሩ ይህንን ካደረግን ከኛ የጎደለውን የሚሞላ ሀገሩን ከዓለም እኩል የሚያራምድ ትውልድ እንፈጥራለን ብለዋል።
እነዚህ ልጆች የበለጸገች ኢትዮጵያ ከሰጠናቸው እጅግ አስውበው ማስቀጠል የሚያስችል ጭንቅላት አላቸው፣ ዓለምን ስለሚገነዘቡ። ልክ እንደኛ የዳየች የደከመች ሀገር ካስረከብናቸው ግን ታሪካቸውን ጠንቅቀው ስለማያውቁ፣ እምነታቸውን ጠንቅቀው ስለማያውቁ እንደናንተ መስዋዕት ሳይከፍሉ ጥለዋት ለጠላት መፈንጫ ሊያረጓት ይችላሉ። ወደድንም ጠላንም አባቶቻችንን መጦርና ልጆቻችን አስተምረን የበለጸገች ኢትዮጵያን ማስረከብ የኔና የእናንተ ኃላፊነት ነው።
ኢትዮጵያን ከፈተናዎቿ በላይ አድርገን እናሻግራታለን ያሉት ጠቅላይ ሚኒስትሩ ሰራዊቱም ዝግጁነቱን እንዲያጠናክር አሳስበዋል።
ፈታኞቻችን ቢበረቱም፣ የሚገዳደሩን ቢበረቱም በየቀኑ ይበልጥ እያጠነከሩን፣ ይበልጥ እያስተማሩን፣ ይበልጥ እያስተዋወቁን ስለሆነ ወታደሩ ይበርታ። እናንተ ወታደሮች ሀገራችሁን ስለምትወዱ፣ አጽናኝ ስለሆናችሁ፣ ድርብ ኃላፊነት ስላለባችሁ መከራ ብትቀበሉም መከራችሁ ኢትዮጵያን የሚያሻግር፣ መከራችሁ ትውልድ የሚያሻግር ስለሆነ ጽኑ።
የደቡብ እዝ የሰራዊት አባላት ወታደራዊ ዝግጁነታቸውን የሚያጠናክሩ ስልጠናዎችን ሲወስዱ እንደቆዩ፣ ሲሰጡ የነበሩ ስልጠናዎችም የሰራዊቱን የማድረግ አቅም ከፍ ያደረጉ እንደነበሩ የደቡብ እዝ አዛዥ ብርጋዴር ጀነራል ሰለሞን ይተፋ በመርሃ ግብሩ ላይ ገልጿል።
በግንባሩ ያለውን ክፍሎች በተከታታይ ባከናወናቸው የአቅም ግንባታና የዝግጁነት ተግባሮች ዛሬም እንደ ትናንቱ የሀገራችን ሉዓላዊነትና የሕዝባችን ሰላም ለማናጋት እኩይ ፍላጎት ያላቸውን ለመመከት የሚያስችል አቅምና ዝግጁነት ላይ መሆናችን በግንባሩ ሰራዊት ስም ላረጋግጥልዎት እወዳለሁ።
ሰራዊቱ ህዝባዊ መሰረቱን የሚያጠናክሩና ህዝባዊ ወገንተኝነቱን የሚገልጹ የልማት ስራዎች ላይ እየተሳተፈ እንደሚገኝም አዛዡ አንስቷል።
ይህ በእንዲህ እንዳለ ከጠቅላይ ሚኒስትሩ ጋር የኢድ አልፈጥርን ዋዜማ ያከበሩት የደቡብ ዕዝ የሰራዊት አባላት የጠቅላይ ሚኒስትር አብይ አህመድ መምጣት እንዳስደሰታቸው ተናግረዋል። ወታደራዊ ዝግጁነታቸውን በተጠንቀቅ እያከናወኑ እንደሚገኙም ነው ለኢቲቪ የተናገሩት። ያነጋገራቸው ተመስገን ሽፈራው ነው። እነሆ አስተያየታቸው።
በጣም ደስ የሚል ተቻችሎ የሚኖር ህዝብ በመሆኑ ከዚህ ህዝብ ጋር ኮርተን እኛም አብረን እየኖርን ነው። ጠቅላይ ሚኒስትራችን ደግሞ ዛሬ በዚህ በወልዲያ ከተማ ላይ ተገኝተው ከሰራዊቱ ጋር አብረው ሲኖሩ በጣም ደስ ብሎናል። አብረውን ነው እያከበሩ ያሉ ከሰራዊቱ ጋር፣ ከህዝቡ ጋር፣ ከሁሉም ሃይማኖቶች ጋር አብረው ፎቶ በመነሳት ደስታቸውን እየገለጹ ነው። ሰራዊቱም ከእሳቸውን በማግኘቱ ከወሎ ህዝብ ጋር በመገናኘቱ በጣም ደስ ብሎት ነው እያከበርን የምንገኘው።
ሰራዊቱ ከህዝብ እየወጣ ነው። በሀገራችን ብሔር ብሔረሰቦች እና በርካታ ሃይማኖት ያሉበት ሀገር ነው። የዛሬ በዓል ደግሞ ያው ከውጣ ውረድ እና ከብዙ ጦርነት በኋላ በወሎ በወልዲያ ከተማ የሚከበር በዓል ነው። ይሄ ሰራዊቱ ከህዝብ ጋር በመሆን ደስታውን በጋራ እየተካፈለ በጣም ደስ የሚል የሆነ ስሜት ላይ ነው ያለው። አጠቃላይ ለመጀመሪያ የእምነቱ ተከታይ አጠቃላይ የምለው የሙስሊም ህብረተሰብ እንኳን ሰላም አደረሳችሁ በሚል መልእክት አስተላልፋለሁ። በሚቀጥለው ደግሞ ያው እኛ ወታደር ነን፣ ከቤተሰብ የምኖር ኃይል ነን። ቤተሰቦቻችን በየክፍለ ሀገር ነው ያሉት። እሳም የወታደር ቤተሰቡም በዚህ አጋጣሚ ሰላምታችንና እንኳን አደረሳችሁ መልእክታችን ያስተላልፋለሁ።
እዚህ ላይ ተገኝተን ከህብረተሰባችን ጋር የኢድ በዓልን ስናከብር ድርብ ስሜት ነው የሚሰማን። አንዱ ህዝባችንና ሰራዊታችን ያው የአንድ ሳንቲም ሁለት ገጽታዎች ነን። ሰራዊት ያለ ህዝብ፣ ህዝብ ያለ ሰራዊት አይኖርም። በተለይ በአሁኑ ሰዓት ደግሞ ከዛሬ ሳምንት የክርስትና የትንሣኤ በዓል አክብረናል። ዛሬ ደግሞ የኢድ አልፈጥር በዓልን ስናከብር እኛ ኢትዮጵያውያን፣ እኛ መከላከያ ሰራዊት የህብረ ብሔር አባላት ስለሆን የሁሉም ሃይማኖቶች የሁሉም ብሔሮች አስተዋጽኦ ያካተትን በመሆናችን ከወልዲያ ህብረተሰብ ጋርና በጣም በምናከብረውና ከምንወደው ጠቅላይ ሚኒስትራችን ጥሩ በሳል መሪያችን ጋር በማክበራችን ድርብ ድል ነው የሚሰማው።
የምትከታተሉት ከኢትዮጵያ ቴሌቪዥን እየተላለፈ ያለውን የምሽቱን የሁለት ሰዓት ዜና ነው። በዛሬው ዕለት የሸዋል ወር ጨረቃ ባለመታየቷ የተነሳ 1443ኛው የኢድ አልፈጢር በዓል የፊታችን ሰኞ ሚያዝያ 24 እንደሚከበር የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት አስታውቋል። በዓሉ የፍቅር፣ የአንድነት፣ የመረዳዳትና እንደዚሁም ደግሞ የሰላም እንዲሆንም ምክር ቤቱ ከወዲሁ መልካም ምኞቱን ገልጿል። ይህንኑ ሰኞ የሚከበረውን የኢድ አልፈጥር በዓልን በማስመልከት መረጃ ሊሰጡን የፌዴራል ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ሼህ መሐመድ አወል በቀጥታ የስልክ መስመራችን ላይ ተገኝተዋል። እንደምን አመሹ ሼህ መሐመድ አልሙባረክ?
ደህና ነኝ። እንደምን አመሻችሁ?
ይመስገን። እንግዲህ በዓሉ የፊታችን ሰኞ ሚያዝያ 24 ነው የሚከበረውና በዓሉ በሚከበርበት ወቅት ሙስሊሙ ማህበረሰብ በምን አይነት መልኩ ማክበር አለበት ይላሉ? ምን ሀሳቦትንስ ያካፍላሉ?
አዎ፣ እንግዲህ አሁን ረመዳኑ እንደሚታወቀው በየዓመቱ በደማቅ ሁኔታ እንደሚያልፍና ዒድ እንደምንቀበል ይሄ የሚታወቅ ነገር ነው። አሁን ልዩ የሚያደርገው ግን ዒድ እስከ ዒድ የሚል ፕሮግራም ስላለ ከየአቅጣጫ ከዓለሙ የመጡ ኢትዮጵያውያንና የኢትዮጵያ ትውልድ የሆኑት ከየአቅጣጫ የመጡ እንግዶች ይገኛሉ። ስለዚህም ለእነሱም በመቀበል በሰላም የሆነ ሰላም በተሞላበትና አንድነቱ ሙስሊሙ ደግሞ አንድነቱን ጠብቆ እንዲቀበለው የሚል አስተያየት አለኝ።
እንግዲህ ሼህ መሐመድ አልሙባረክ በአንድ ወር ጊዜ ውስጥ የተለያዩ የመረዳዳት ስነ ስርዓቶች ነበሩ በሙስሊሙ ማህበረሰብ ዘንድና በአጠቃላይ ይህንን በዓል የሙስሊሙ ማህበረሰብ ሲያከብር ከሌላውም ወገን ጋር በመሆን በምን አይነት መልኩ መሆን አለበት የሚለውን በተመለከተ ደግሞ ለህብረተሰቡ የሚያስተላልፉት መልእክት ካለ እሱን ልቀበሎትና እንሰነባበታለን።
እሺ፣ አሁን እንግዲህ እንደሚታወቀው አሁን ያለፈው አመትም ኢፍጣር ስነ ስርዓት ተካሂዶ ነበር። ለሁለተኛ ግን ኢድ እስከ ኢድ የሚለው የጠቅላይ ሚኒስትራችን ያደረጉት ጥሪ ለሙስሊሙ በጣም ደማቅ ሁኔታ ስለሆነ ያን ነገር ይዘን እንደተለመደው ኢትዮጵያዊ ለኢትዮጵያዊ ምስኪኑ ያለው ሁላ ከየአቅጣጫ የመጡ የተፈናቀሉ ሰዎችም ስለሚገኙ እነሱም በመርዳት ሀገራችን ጥሩ አድርገን በመሄድና ሰላማችን ጠብቀን በመሄድ በዚህ ነገር እንዲያልፍ የሚል መልእክት ነው ያለኝ። ለዓለም ሙስሊሙ በተለይም ለኢትዮጵያውያን እንኳን ለዒድ አልፍጥር አልሙባረክ አደረሳችሁ ለማለት እፈልጋለሁ።
ለእርሶም ከወዲሁ መልካም በዓል እንመኛለን። የፌዴራል ጠቅላይ ሸሪያ ፍርድ ቤት ፕሬዝዳንት ሼህ መሐመድ አልሙባረክ ሼህ መሐመድ አወል ለሰጡን ጊዜ እናመሰግናለን።
تقبل الله منا ومنكم عيد مبارك علينا وعليكم።
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ አገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል ሰሞኑን በጎንደር ከተማ ከቀብር ቦታ ጋር በተያያዘ በተፈጠረ ግጭት እንዲሁም በስልጤ ዞን ወራቤ ከተማ ግጭቱን ለማባባስና ወደ ሌሎች የአገሪቱ አካባቢዎች እንዲዛመት ሲቀሰቅሱና ሲያነሳሱ የነበሩትን አካላት እያደነ ለሕግ ማቅረቡን መቀጠሉን አስታወቀ። ግብረ ኃይሉ በማህበራዊ ትስስር ገጾች የሐሰት መረጃዎችን ያሰራጩና እያሰራጩ ያሉትን ጭምር በቁጥጥር ስር እየዋለ መሆኑን በሰጠው መግለጫ አስታውቋል። የመግለጫውን ሙሉ ቃል ጥላውን ካሳ እንደሚከተለው ያቀርበዋል።
የፌዴራል ጸጥታና ደህንነት የጋራ ግብረ ኃይል ለእስልምና እምነት ተከታዮች እንኳን ለኢድ አል ፈጥር በዓል በሰላም አደረሳችሁ በማለት ባስተላለፈው የመልካም ምኞት መግለጫው በሀገር አቀፍ ደረጃ ባለፈው ሳምንት ተከብሮ ያለፈው የፋሲካ በዓልና በትናንትናው ዕለት በአዲስ አበባ ከተማ የተዘጋጀው ታላቁ የጎዳና ላይ ኢፍጣር መርሃ ግብር በሰላማዊ መንገድ ስለመጠናቀቁ አመላክቷል። በመሆኑም ከጥምር የጸጥታ አካላት የተሰጠውን መመሪያ ከግምት ውስጥ በማስገባት አስፈላጊውን ትብብርና ድጋፍ ላደረጋችሁ የሁሉም ሃይማኖት አባቶች፣ በዓሉን በኮሚቴነት ያስተባበራችሁና የመራችሁ አካላት፣ ምዕመናኑን በማስተናገድ ከፍተኛ ድርሻ የተወጣችሁ ወጣቶችና ሰላም ወዳዱ የሀገራችን ሕዝብ እንዲሁም በዓላቱ በሰላም እንዲጠናቀቁ የራሳችሁን ድርሻ ላበረከታችሁ የፌዴራልና የክልል የጸጥታና ደህንነት ኃይሎች በሙሉ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ላቅ ያለ ምስጋናውን ያቀርባል። ከፋሲካ በዓል በፊትም ሆነ ከትንሣኤ ጋር በተያያዘ የተደረጉ የአምልኮት ስርዓቶችና የኢፍጣር መርሃ ግብር ሁሉ የኢድ አል ፈጥር በዓልም በተመሳሳይ ያለምንም የጸጥታ ችግር በሰላም እንዲጠናቀቅ የጋራ ግብረ ኃይሉ ዝግጅቱን አጠናቆ ተልእኮውን በአዲስ አበባና በሌሎች የሀገራችን አካባቢዎች በቁርጠኝነት እየተወጣ ስለመገኘቱም መግለጫው ጠቅሷል። ይሁን እንጂ መንግስት ለበዓላቱ ልዩ ትኩረት ሰጥቶ እየሰራ ባለበት በዚህ ወቅት ሃይማኖትን ሽፋን በማድረግ አንዳንድ ጸረ ሰላም ኃይሎች ህዝቡን ለማሳሳትና የእምነቶቹ ወግና ስርዓት ከሚፈቅደው ውጪ ምዕመኑን ወደ ግጭት ለማስገባት እንቅስቃሴ እያደረጉ እንዳሉም የጋራ ግብረ ኃይሉ ደርሶበታል። ይህ በእንዲህ እንዳለ በአማራ ክልል ጎንደር ከተማ ከቀብር ቦታ ጋር በተያያዘ በተወሰኑ የክርስትናና የእስልምና እምነት ተከታዮች መካከል በተፈጠረ አለመግባባት የተነሳ ግጭት የተቀሰቀሰ ቢሆንም ግጭቱን በሃይማኖት ሽፋን ለማባባስ የሚደረገው ጥረት እኩይ ዓላማ ላላቸው ጸረ ሰላም ኃይሎች እድል ስለሚፈጥር ሁሉም የሃይማኖት ተቋማት ይህንን ተገንዝባችሁ አጥፊዎችን ለሕግ ለማቅረብ እየተሰራ ያለውን ተግባር ማገዝ ይጠበቅባችኋል ብሏል።
የጋራ ግብረ ኃይሉም በተመሳሳይ በስልጤ ዞን በወራቤ ከተማ ግጭቱን ለማባባስ በተናበበ በሚመስል አኳኋን በቤተ እምነት ላይ የደረሰው ቃጠሎና በክቡር የሰው ልጅ ሕይወት ላይ የደረሰው ሞት የክርስትናንም ሆነ የእስልምናን እምነቶች የማይወክል ተግባር ነው ብሏል መግለጫው። በዚህ አጋጣሚ በጎንደርና በወራቤ ከተሞች በጠፋው ክቡር የሰው ሕይወትና በእምነት ተቋማት ላይ በደረሰው ውድመት የጋራ ግብረ ኃይሉ የተሰማውን ልባዊ ሐዘን ይገልጻል። ከዚሁ ሁከትና ብጥብጥ ጋር በተያያዘ ከሁለቱም ወገን በድርጊት ውስጥ የተሳተፉ እንዲሁም ከጀርባ ሆነው ግጭቱ እንዲባባስና ወደ ሌሎች የሀገራችን አካባቢዎች እንዲዛመት ሲቀሰቅሱና ሲያነሳሱ የነበሩትን ጸረ ሰላም ኃይሎችን እንዲሁም ሁከትና ብጥብጥ እንዲፈጠርና እንዲስፋፋ በማህበራዊ ትስስር ገጾች የሐሰት መረጃዎችን ያሰራጩና እያሰራጩ ያሉትንም ጭምር የጋራ ግብረ ኃይሉ እያደነ ለሕግ ማቅረቡን እንደቀጠለ ይገኛል። የጋራ ግብረ ኃይሉ በዚህ ዙሪያ በቀጣይ ሰፊ መግለጫ ይሰጥበታልም ተብሏል። በየትኛውም እምነት ውስጥ ተደብቀው እምነቱ ከሚፈቅደው ውጭ የተለያዩ ጸረ ሰላም እንቅስቃሴ የሚያደርጉ ቡድኖችንና ግለሰቦችን ሕዝቡ ከውስጡ አውጥቶ በማጋለጥ ለጸጥታ አካላት አሳልፎ በመስጠት የተለመደውን ቀና ትብብሩን አጠናክሮ እንዲቀጥልና ሀገራዊ ግዴታውን እንዲወጣ የጋራ ግብረ ኃይሉ ጥሪውን ያቀርባል። የሕዝቡን ሰላምና ደህንነት የሚያውኩ የጸረ ሰላም ቡድኖችና ግለሰቦች ከዚህ እኩይ ድርጊታቸው የማይታቀቡ ከሆነ የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል ከክልል መንግስታትና የጸጥታ አካላት ጋር በመቀናጀት የጀመረውን ሕግ የማስከበር ተግባሩን አጠናክሮ የሚቀጥል መሆኑንም ያረጋግጣል። በድጋሚ እንኳን ለዳግማዊ ትንሣኤና ለኢድ አልፈጥር በዓል በሰላም አደረሳችሁ። በዓሉ የሰላም፣ የጤናና የፍቅር እንዲሆንላችሁ የጋራ ግብረ ኃይሉ ከልብ ይመኛል። ኢድ ሙባረክ።
ከጎረቤት ከዓለም ከወዳጅ ጠላት የመናበብ አብሮ የመኖር ጥበብ ዲፕሎማሲ።
ኢትዮጵያ ታሪኳን ሁለንተናዋን የሚመጥን በተደማጭነት ላይ የተመሰረተ የዲፕሎማሲ ስራውን ማድረግ ያስፈልጋል።
ለዜጋ ክብር የሚተጋ የዲፕሎማሲ ገጽ። እርስ በርስ የማስተሳሰሪያ የመስጠትና መቀበል ብልሃት። የኢትዮጵያ ብሮድካስቲንግ ኮርፖሬሽን ከውጭ ጉዳይ ሚኒስቴር ጋር በመተባበር በቅርብ ቀን እንጀምራለን። ዲፕሎማሲያችን።
ፕሬዚዳንት ሳህለወርቅ ዘውዴ የፊታችን ሰኞ የሚከበረውን የኢድ አል ፈጥር በዓል ምክንያት በማድረግ ለእስልምና እምነት ተከታዮች የምግብ ድጋፍ አደረጉ። ፕሬዚዳንቷ ድጋፉን ያደረጉት በአዲስ አበባ ቂርቆስ ክፍለ ከተማ ወረዳ 7 በዝቅተኛ የኑሮ ደረጃ ላይ ለሚገኙ የአካባቢው እስልምና እምነት ተከታዮች ነው። ፕሬዚዳንት ሳህለወርቅ የኢድ አል ፈጥር በዓልን በማስመልከት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዚዳንት ተቀዳሚ ሙፍቲ ሀጂ ኡመር ኢድሪስ በተገኙበት ነው የምግብ ድጋፉን ያደረጉት። ፕሬዚዳንቷ ድጋፉ ሌላው ከጎኑ ያለውን እንዲረዳ ምሳሌ ለመሆን የተደረገ መሆኑን ገልጸዋል። ሁሉም የእያንዳንዱን ሃይማኖት ማክበር እንደሚገባውን አስታውቀዋል። ከወዲሁ መልካም የኢድ አልፈጥር በዓል እንዲሆንም ፕሬዚዳንት ሳህለወርቅ ዘውዴ መመኘታቸውን ነው ከፕሬዚዳንት ጽሕፈት ቤት ኮሚኒኬሽን የተገኘው መረጃ የሚያመለክተው። ይህ በእንዲህ እንዳለ የአዲስ አበባ ከተማ ከንቲባ አዳነች አቤቤ በበዓላት ወቅት የሚታዩ የመደጋገፍና የመተባበር እሴቶቻችን በሌሎች ወቅቶችም ሊጎለብቱ እንደሚገባ ገለጹ። የአዲስ አበባ ከተማ አስተዳደር ከኢድ አልፈጥር በዓል ጋር ተያይዞ ባካሄደው የማዕድ ማጋራት መርሃ ግብር ከ212 ሚሊዮን ብር በላይ የሚያወጡ ግብዓቶችን ከተለያዩ አካላት በማሰባሰብ አሰራጭቷል። ኮሰን ብርሃኑ ተከታትሎታል።
ከሚያዝያ 1 ጀምሮ ለ3 ወራት የሚዘልቅ የማዕድ ማጋራት መርሃ ግብር ነድፎ እየሰራ የሚገኘው የአዲስ አበባ ከተማ አስተዳደር የትንሳኤ በዓልን በማስመልከት ለ195 ሺህ ዜጎች፣ የኢድ አልፈጥር ረመዳን በዓልን በማስመልከት ደግሞ ከ100 ሺህ በላይ ለሆኑ ዜጎች ማዕድ አጋርቷል። መስጠት አያጎድልም የሚሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በዛሬው ዕለት በማዘጋጃ ቤት 2000 ለሚደርሱ ነዋሪዎች ማዕድ አጋርተዋል።
አጠቃላይ በዓላት የሚፈጥሩትን ጫና ምክንያት በማድረግ ደግሞ በዓላት ላይ ሰፋ ያለ የማዕድ ማካፈል ስነስርዓት እያደረግን ነው። ዛሬም ወደ 100,000 ያክል የሚሆኑትን የከተማችን ነዋሪዎችን ማዕድ እናጋራለን። መስጠት አያጎልም። እኛ ኢትዮጵያውያን በመሰጣጠት፣ በመተሳሰብ፣ እርስ በርሳችን ተረዳርተን አንተ ትብስ አንቺ ትብሽ ተባብለን የኖርን ህዝቦች ነን።
የመረዳዳትና መደጋገፍ እሴቶቻችንን አጠናክረን በማስቀጠልም ወንድማማችነትና አብሮነታችንን ማጎልበት ይገባልም ነው ያሉት ከንቲባ አዳነች አቤቤ።
ሰው በቀን አንድ ጊዜ ምግብ ለማግኘት የሚቸገርበት በከተማችን ውስጥ ይታያልና ይሄንን ባህል ጭምር ነው ለመቀየር እየሄድን ያለ ነው። እንዲህ ስናደርግ ወንድማማችነታችን እህትማማችነታችን ይጎለብታል። የበለጠ እንተሳሰራለን፣ እንተሳሰባለን፣ ሀገራችንን እንወዳለን። በአጠገባችን ያሉትን የተለያዩ ካምፓኒዎች፣ የቢዝነስ ድርጅቶችንም በመስራታቸውና በማትረፋቸው እሰይ እንኳን ኖራችሁልን፣ የበለጠ ትርፍ አግኙ፣ ስሩ፣ ለካ ስትሰሩ ለካ ስታገኙ ትርፉ ለሁላችንም ነው የምንልበትንም ስሜት ነው የምናዳብረው።
ከኢድ አልፈጥር በዓል ጋር ተያይዞ ለሚካሄደው የማዕድ ማጋራት መርሃ ግብር ከ212 ሚሊዮን ብር በላይ የሚያወጡ ግብዓቶችን ከተለያዩ አካላት ማሰባሰብም ተችሏል።
የ1443ኛውን የኢድ አልፈጥር በዓልን ምክንያት በማድረግ 101,480 ሰዎች ድጋፍ የሚደረግላቸው ሲሆን ይህንንም ድጋፍ ለማድረግ 212 ሚሊዮን 461 ሺህ ብር የሚሆን ግብዓት ከተለያዩ አካላት በማሰባሰብ በዛሬ ዕለት እየተሰራጨ ይገኛል።
በዝቅተኛ የኑሮ ሁኔታ ላይ የምንገኝ ዜጎች አስታዋሽ ወንድም እህቶች እንዳለን በተግባር ያየንበት ወቅት ነው ብለዋል ማዕድ የተጋሩ ዜጎች።
ለተደረገልን ነገር በጣም አክብሮት አለን። ምክንያቱም እንደዚህ የሚያስታውሰን ነበረም ያስታወሰንም የለም። ትልቁ ነገር አንዱ አንዱን ማስታወሱ ነው። እኔ አሁን በእውነቱ ሀቁን ለመናገር ከእኔ የሚብሱ ብዙ ሰዎች አሉ፣ ብዙ ሰዎች አሉ። ይህም በማድረጋቸው ከንቲባውንም ሆነ የሀገራችን መንግስት ባለሀብቶችን በጣም እናመሰግናቸዋለን።
ስንት የራበው ነበር፣ አዙሮ ወደ ታች ማየቱ ደስ ይላል። አላህ ይስጥልን። ከዚህ የበለጠ እኮ ወላሂ ግማሹ ለራቱ ቁርሻ የሌለው ሰው ነበር። እኔ በበኩሌ በጣም ነው ደስ ያለ።
በአዲስ አበባ ከተማ አስተዳደር መሪነት ከሚያዝያ 1 ጀምሮ እየተካሄደ ባለው የማዕድ ማጋራት መርሃ ግብር እስካሁን ከ341 ሺህ በላይ ነዋሪዎችን ማዕድ ማጋራት ተችሏል።
የኑሮ ውድነትና የሚከፈለን ደሞዝ ተመጣጣኝ ባለመሆኑ መንግስት መፍትሄ ሊሰጠን ይገባል ሲሉ የግልና የመንግስት ሰራተኞች ተናገሩ። የዘንድሮ የሰራተኞች ቀን ሜይ ዴይ በተለያዩ ሁነቶች ተከብሯል። የተከታተለችው ሀምራዊት ብርሃኑ ናት።
የዓለም የሰራተኞች ቀን በዓለም ለ133ኛ ጊዜ በአገራችን ደግሞ ለ47ኛ ጊዜ የሰራተኛው መደራጀት ለሰላም ለምርታማነትና ለኑሮ መሻሻል በሚል መሪ ቃል ተከብሮ ውሏል። በኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ባዘጋጀው መርሃ ግብር በአዲስ አበባ ከተማ በግልና በመንግስት ተቀጥረው የሚሰሩ ሰራተኞች የኑሮ ውድነትና የሚያገኙት ደሞዝ አለመመጣጠን፣ የመደራጀት መብትና ሌሎች ችግሮችን የሚገልጹ መፈክሮችን አሰምተዋል።
አነስተኛ ደሞዝ ነው ያለን። 2000 ብር ቤት ኪራይ እንከፍላለን። ከ2005 ከ3000 ብር በታች ቤት ኪራይ የለም። አሁን ኑሮ ደግሞ 1 ኪሎ ጤፍ ስንት ነው የምገዢው? ምስር ስንት ነው የምገዢው? ኑሮ በጣም ተወዷል፣ ከብዶናል።
የሚሰራው ስራና የሚከፈለው ገንዘብ አንድ አይነት አይደለም። እሱንም ለማሳወቅ እንፈልጋለን። ሲቀጥል ደግሞ መብትም የመረገጥ ጉዳይም አለ።
የኑሮ ውድነቱ በጣም እየገዘፈ መምጣቱ የሚያገኘው ደሞዝ ገበያ ላይ ሄዶ የሚገዛበት አይደለም። ስለዚህ ይሄንን address ማድረግ አለበት መንግስትም፣ አሰሪውም አካል ሌላውም ተነጋግሮ ማለት ነው። በዚህ ጉዳይ ላይ ሰፊ መሰራት አለበት። በሌላ መንገድ የሰራተኛውን ሁኔታ ፖሊሲ በሚወጣ ህግ በሚወጣበት ጊዜ ብዙ ጊዜ ቀድሞ ሲሰራ የነበረው በቦርድ ውስጥ፣ በአሰሪው ቦርድ ውስጥ፣ በልማት ድርጅቶች ውስጥ የሰራተኞች ተወካዮች ነበሩ። እነዚህ ነገሮች እየቀሩ ነው የመጡት።
የኢትዮጵያ ሰራተኞች ማህበራት ኮንፌዴሬሽን ለሰራተኛው መሰረታዊ የሚባሉ ጉዳዮች ሊሟሉለትና የመደራጀት መብቱ ሊጠበቅ ይገባል ብለዋል።
ተቀጥሮ ስራ የሚሰራ ሰው ስራ በልቶ ማደር ማሰብ የለበትም።
ቢያንስ ቢያንስ ለመኖር የሚያስፈልጉ መሰረታዊ ነገሮች መሟላት ይኖርበታል። ሰራተኛው ባመረተውና ባተረፈው ልክ ኑሮው እየተሻሻለ የማይሄድ ከሆነ ለቀጣይ ስራ ዘመናት ምርታማ ሊሆን አይችልም። የተረጋጋ ኢንዱስትሪ ሰላም አይፈጠርም።
በክብር እንግድነት የተገኙት የስራና ክህሎት ሚኒስትር ወይዘሮ ሙፈሪያት ካሚል የሰራተኛውን ችግር ሚኒስቴር መስሪያ ቤቱ ይረዳል፣ ችግሩንም ለመፍታት የቅድመ ዝግጅት ስራዎች እየተሰሩ መሆናቸውን ተናግረዋል።
ቅድም ሲቀርቡ የነበሩ ጥያቄዎችን አዳምጫለሁ። ምናውቃቸው አሉ። የሰጣችሁትን ክብደት ለመገንዘብ ሞክረናል። የጀመርናቸው ስራዎች አሉ። አንዳንዶቹ ስራዎች የቅድመ ሁኔታና ቅድመ ዝግጅት የሚፈልጉ ናቸው። ባዶ ተስፋ ወይም ዛሬ የማይፈጸምን ነገር ከዚህ መድረክ ለመውጣት ብለን አይዟችሁ አንልም። ወደኋላ የማንል መሆኑን ግን ማረጋገጥ እንፈልጋለን።
የዓለም የሰራተኞች ቀን ሜይ ዴይ የዓለም ሰራተኞች ለዘመናት ያካሄዱትን ታሪካዊ ትግል፣ በንቅናቄያቸው ያስገኟቸውን ድሎችና የከፈሏቸውን መስዋዕትነቶችን በጋራ የሚዘክሩበት ብሎም ወደፊት ትልማቸውን የሚገልጹበት ዕለት ነው።
ተግባራዊ ይደረግ።
ወደ ስፖርት ዘገባ ከማለፋችን በፊት አንድ ማረሚያ ያለን። በወልዲያ ከደቡብ ሰራዊት አባላት ጋር የኢድ አል ፈጥር ዋዜማን ጠቅላይ ሚኒስትሩ ሲያከብሩ የደቡብ እዝ ዋና አዛዥ ብርጋዴር ጀነራል ሰለሞን ኢተፋ የተባለው በስህተት ስለሆነ ማዕረጋቸው ሌተናል ጀነራል ነው። ስለዚህ የደቡብ እዝ ዋና አዛዥ ሌተናል ጀነራል ሰለሞን ኢተፋ ተብሎ እንዲስተካከል ከይቅርታ ጋር እንጠይቃለን። ወደ ስፖርት ዘገባ እናልፋለን። ሙሉጌታ ክፍሌ ነው እየጠበቃቸው ያለው። እንደምናመሸ።